ዛራና ቻንድራ ተጣልተው ነበረ። ዛራም እንግዲህ ቻንድራ ልታገኘው ኮምሸሽ ኮምሸሽ እያለች ነው። ዝናብ ስለሆነ ቻንድራ መጥቶ አቀፋ። ቲሸርት ውስጥ ለመግባት ሞክራ ነበር። ነገር ግን ጸጉሯ በስብሶ ስለነበር ከላይ ነው እቅፍ ያደረጋት። አቃቀፋት፣ አባበላት። ዛራ ግን አኩርፋለች። አይ የኔ ውድ አለ አስጠጋትና ሊስማት ሞከረ። ነገር ግን ስላኮረፈች መሳም አልፈለገም። በመጨረሻም ተቃቅፎ ይቅርታ እየተጠያየቁ ነው። ኦ እዚህ ጋር ደግሞ romantic ሊሰሩ እንግዲህ እዚህ አስፋልት ላይ አሽከረከራት። ዛሃራ ጉድሽ ፈላ ዛሬ ከጣለሽ። አረ ቻንድራ ተረጋጋ። Oh my goodness مشكلة كبير። Oh ላላ በጣም ያምራል። አሽከረከራት። Oh my God! ኧረ ዛህራ ተረጋጊ። ጸጉሯን እያሽከረከረች ነው። Oh human hair አለመሆኑ ደስ ይላል። ይሄኔ እኮ ወልቆ ይወድቅ ነበር። ለማንኛውም ሰበር ሰካ እያሉ ጉዟቸውን ቀጥለዋል። ይብላኝ ለእኛ በስልካችን እየተመለከትን ምኞታችን ለምንመኘው። ዛሬ ደግሞ በጣም romantic ላይ ናቸው እናንተ። ለምን ጠፋችሁ ሲባሉ ተጣልተን፣ ጎበዝ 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 ጎበዝ። አሁን ግን ምክራችን እየሰማችሁ ነው። ለማንኛውም ከጠፉበት መጥተዋል። የጠፉበት ምክንያት እንግዲህ ትንሽ ጸብ ተፈጥሮ ነበር ብያችኋለሁ። ከትናንት ወዲያ እኮ story ያቸው ማለት ነው በጣም ነበር የሚያሳዝነው። በተለይ የሀይሚ ነገር ጠንካራ መሆንን ልመጅ፣ በራስሽ መቆም ልመጅ ይል ነበር የሀይሚ story እና ከቡራ ጋር ተጣልተው ነበር። አሁን ላይ ግን ማለት ነው አሁን ላይ ሰላም ወርዷል። በችግራቸውን በውስጥ ፈተው ነው የመጡት። በጣም ጎበዝ፣ በጣም ደስ ብሎናል እንደዚህ ብላችሁ ስለመጣችሁ። ምክንያቱም አንዳንዴ social media ላይ ስታመጡት ማለት ነው ነገሮች ይባባሳሉ። እኛ ደግሞ አለን እንቆሰቁሰዋለን እንጂ እንቆሰቁሰዋለን እንቆሰቁሰዋለን። ሀይሚ ለምን እንደዚህ አለች? ብሩክ ለምን እንደዚህ አለ? ብሩክ ነው ጥፋተኛ፣ ሀይሚ ናት ጥፋተኛ። በቃ በየራሳችን ፊና በቃ አለም ዘጠኝ በቃ ጸቡን ማለት ነው እንደዚህ አስፍተን አንሰራፍተን ማለት ነው ዋርካን የምንሰራበት እና ተጣልታችሁ ባለመምጣታችሁ በጣም ደስ ብሎናል። ችግራችሁን እንደዚህ ከኋላ እየፈታችሁ ስለምትመጡ አሪፍ ላይ ነው። አሁን ካለፈው ነገር እየተማራችሁ ነው ማለት ነው፣ እየጎበዛችሁ ነው። ምክንያቱም አንዳንዴ ስትጣሉ ስታመጡ እኛም ይሰለቸናል። ሁሌ ተጣላን ማለት እኮ በጣም ነው የሚሰለቸው እና እንደዚህ ተስማምታችሁ ከተስማማችሁ በኋላ በመምጣታችሁ ደስ ብሎናል። ምክንያቱም ይህንን ነገር ይዛችሁት መታችሁ ቢሆን ጸባችሁ መቼም መቼም አይበርድም ነበር እና እንግዲህ ተጣልተው ነበር የቀሩት አሉ። Oh my God! ግን ዛሬ በስመ አብ ወልደ መንፈስ ቅዱስ ነይ በክረምቱ የሚለው ሙዚቃ ዛሬ ነበር የሚያስፈልጋችሁ። ነይ በክረምቱ ነገሩ ዝናቡ የሚያስተቃቅፋል። አቤት መተቃቀፍ አበዙት። እጆ ሀይሚማ ቲሸርት ውስጥ ገብታ እኮ ቁጭ ብትል ውስጧ ነበርና ለማንኛውም በዝናብ አንዳንዴ ፍቅረኛሞች ሆናችሁ ዝናብ ቢጥልባችሁ ዝናቡን እኮ አትሰሙትም። ማን ይሰማዋል? ማን ይሰማዋል? በፍቅር ዓለም እየነጎዳችሁ ዝናብ ቢጥል ማንም አይሰማው። እናቴ ስመኛውን አፍቅረሽ ያየሽው አትመስይም። ወረኛ ታወሪያለሽ ዝም ብለሽ። እስኪ ያፈቀሩትን ጠይቀሽ አውሪ። እናንተ አፍቅራችሁ ታውቃላችሁ? ፍቅረኛ ይዛችሁ ምናምን በአስፋልት ሰበር ሰካ እያላችሁ ዝናብ እየጣለ walk ምናምን እያረጋችሁ ያያችሁ ሰዎች እስኪ ስሜቱ ምናምን ብላችሁ ጻፉልኝ። እኔማ እንደዛ አላልኩም አላልኩም። በጣም ያሳዝናል። ግን ያሳዝንም ያሳዝናል በጣም። ለዛ እኮ ነው አሁን እነ ሀይሚና እነ ብሩክን ሁሌ የማያቸውና እንግዲህ የሰው ተመልካች አይ አንድ ቀን እኛ የሚሳካልናል። ለማንኛውም ቅመሞች እያይዟችሁ እዚህ አበባ ይዞ ምናምን አታዩም እንዴ? ቦሊ እየተቀበላቸው እየተለጣጠፉ አይዟችሁ እኛም አንድ ቀን ይሳካል በሚለው ተጽናኑ እና ብሩክና ሀይሚ እየተጣሉ ግን አይመስሉም። Oh my God! አንዳንዴ እኮ ተጣልቶ መታረቅ ማለት ነው። ኦ ኦ ኦ ፍቅር በጣም ነው የሚጨምረው አሉ። ተጣልተው ሲታረቁ ጥንዶች በጣም ፎንቃቸው ጭምር ነው የሚለው አሉ። ከመጠን በላይ በእጥፍ ነው የሚጨምረውና ጨምሮ ዛሬ እያሽከረከረ ብሩክ እኔማ እዛ አስፓልት ላይ አፈረጣት ብዬ ልቤ ቀጥ ነበር ያለች። ፈጣሪ ይመስገን፣ ፈጣሪ ይመስገን በሰላም ሳትወድቅ እንግዲህ ከላይ ወደ ታች ወርዳለች። እንዴት ናችሁ የኔ ማሮች የኔ ወደች? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ለማንኛውም ብሩክና ሀይሚ እንደዚህ ፏ ብሎ ሲመጡ ደስ ብሎናል አይደለ? ምክንያቱም ቀን ላይ የሰሩትን የቲክቶክ ቪዲዮ ሳይ እኔ ሲጀመር ምንም እንዳልተጣሉና ሰላም እንደሆነ በደንብ ገብቶኛል። እና እንግዲህ አንዳንዴ ጸባችሁን ከኋላ መፍታታችሁ በጣም ጥሩ ነገር ነው። ምክንያቱም ከአሁን በፊት social media ላይ አምጥታችሁ ነገሮች ተባብዘው ከመጠን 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 በላይ ሆነው ነበርና ይመስለኛል የተጣሉት በ prank ይሁን በምን ይሁን አይታወቅም። ሲመስለኝ ግን በዛ prank ነው፣ prank ነው ብሎ አሁን prank ነው በይ አንቺ ፋራ prank አትበይ እያላችሁኝ ነው። አይስማኝ ፋራ እየተባልሽ ነው። Prank Prank። እሰይ እንኳንም ፋራ ሆንኩ። Prank prank ነው prank። እንግሊዘኛ በመስኮት ነው የተማርኩት የኔ ውዶች። እኔ የማውቀው እንግሊዘኛ oh my goodness፣ romantic፣ በቃ ትንሽ ትንሽ የተቆጠሩ እንግሊዘኛ ናቸው። ግን አሁን አሁንማ ከእናንተ ጋር oh my God፣ አሁንማ እኮ እንግሊዘኛ perfect ለሆን ትንሽ ነው የቀረኝ። በነገራችን ላይ አልችልም ብዬ ማውራት የራሱ ይሄ ራሱ የሆነ የስንፍና ምልክት ነው የሚመስለው። ያው ሰው መቼም ራሱን አያደንቅም ይባላል። ራሱን አያደንቅም እና perfect ልሆን ትንሽ ነው የቀረኝ እንግሊዘኛ፣ እና አግዙኝ እንግሊዘኛ ማለት ነው። እና perfect prank prank yes። ሲመስለኝ የተጣሉት በ prank ነው። ምክንያቱም ብሩክ ባለፈው የሰራውን prank አይታ ሀይሚ ተናዳለች ይመስለኛል። ከባድ prank ነው እና እዛ ጋር ያላኮረፈችው ምክንያቱም ባለፈው እሷ ባመጣችው እንትን ስለሆነ ብዙ ችግር የተፈጠረው እና እንግዲህ ልትሄድ አስባል የእውነት ነው prank አይደለም በሚል ነገር ይመስለኛል የተጣሉት ብቻ ሀይሚና ብሩክ ማለት ነው። እና prank ነው ብሎ እንዳይመጡ ባለፈው እንደዛ ሰርታችሁ እንዴት አሁን ደግሞ ትደግማላችሁ ብለን እኛ ልንወቅሳቸው ነው። ስለዚህ እዚህ ጋር ማምጣት ያልፈለጉበት የተጣሉበትን ምክንያት ለመናገር ስለፈሩ ነው። አንደኛ የኛ ወቀሳ፣ ሁለተኛ ነገር እኛ ራሳችን በጸብ ላይ ጸብ ነው የምንጨምረው፣ ጸብ አጫሪዎች ነን። እና እንግዲህ ቡራና ሀይሚ ተጣልተን ነው እየቀረን አሉ። የተጣሉበትን ምክንያት አልተናገሩም። ነገር ግን ከጀርባ ፈተውት ዛሬ romantic life style ነበር እንግዲህ ሲያሳዩን የነበረው። በለው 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 ፍቅር እየጨመራችሁ ነው። ለማንኛውም ተጣልቶ መታረቅ ፍቅር እንደሚጨምር በእናንተ ነው ያየሁት። እና አንዳንዴ እንደዚህ ከኋላ ፈታችሁ ስትመጡ አሪፍ ነው ብዬ አስባለሁ። ብዙ ጊዜ social media ላይ ሲመጣ አንዱ አንዱን ሀሳብ ይደግፋል፣ አንዱ በአንዱ ላይ ሀሳብ፣ አንዳንዴ የእኛን ምክር የሚሰማሉ፣ comment ያያሉ። ከዛ በኋላ ነገሮች እንትን ይላሉ ማለት ነው፣ ይቀያየሩባቸዋል። በቃ እንደገና ይቅርታ ልትል ያሰበችውን እኛ በዚህ በ comment ወይ ሀይሚን አይዞሽ በይው ምናምን በቃ እንደዚህ ሴት ኮራ ስትል ነው ቀብር ስትል ነው። አንዳንዴ አጥፍተን ማለት ነው ገና ሴት ነኝ ኮራ ቀብረር እላለሁ ብለን ያንን የምንወደውን ሰው ልናጠው እንችላለን። ምክንያቱም እኛ አጥፍተን እኛ ይቅርታ መጠየቅ እያለብን በተመልካች shame ወይ shame ይዞን ወይም ደግሞ ተመልካች በሚሰጠን ምክር ያን ሰው ይቅርታ ሳንጠይቀው በቃ ፈልገን ሳይሆን ሳንፈልግ ልናጣው እንችላለን። እሱም እንደዛው የሆነ ጥፋት አጥፍቶ እኛ በምንሰጠው አስተያየት አይዞ ጎበዝ በርታ ካልነው ከዛ በኋላ ይቅርታ ወይ ይጠይቅ የነበረውን ሀሳቡን ይሰርዝና እንደገና እልህ ውስጥ ይገባል። እና እልህ ካሁን በፊትም ፍቅራቸውን በቃ ብዙ ነገሮች እስከ መለያየት አድርሷቸው ነበር። ባለፈውን ሀይሚ ተሸንፋ ብሩክን ይቅርታ ባትለው ኑሮ ወይም ደግሞ እንደ በፊቱ ንሁን ባትለው ኑሮ በቃ ነገሮች በዛው ሊቀጥሉ ነበረ። ሀይሚም ከቅዱስ ጋር ብሩክም ከሊንዳ ጋር እየተበሻሸቁ ድራማው በጣም ሊረዝም ነበር። ነገር ግን በመጨረሻ እንግዲህ አሳጥረውታል ማለት ነው። እና ብቻ እንደዚህ በውስጥ አንዳንዴ መፍታት ይልመድባችሁ። Social media ላይ ሲመጣ ጸብ ይጨምራል እንጂ ምንም የሚቀንስ ነገር የለውም። እንደው ብላችሁ ብላችሁ መፍታት ሲያቅታችሁ እንጂ ዝም ብላችሁ ትንሹንም ትልቁንም ካመጣችሁ ጸቡ ተባብሶ ነው የሚቀጥለው። እና አንዳንዴ ችግራችሁን ከካሜራ ጀርባ መፍታት እንዳሆኑ ልመዱበት። ከዛ ውጭ ግን እዚህ ጋር ሲመጣ እንደሚብስ አውቃችሁ ነው መምጣት ያለባችሁ እንጂ መቼም እንደማይቀንስ በቃ ማንም ሰው ጥንድ ሆኖ ሲኖር እኮ ይጣላል። ማይጣላ ማይጋጭ የለም። ግን ደግሞ ሁሉንም ስለማይወጣ ሁሉም ለሰው አይወራም፣ ሁሉም ለሰው አይማከርም። ያው ሲኖር ይጣላላችሁ። ግን ስትጣሉ ደግሞ መቻቻል ምናምን የሚባል ነገር አለ አይደል? በፍቅር ህይወት ውስጥ so እንደዛ አይነት ነገር መኖር አለበት ብዬ አስባለሁ። ብታመጡት ኑሮ ጸባችሁ ይብስ ነበር። ምክንያቱም እኛ አለን የምናለኳኩስ፣ እሳትና ጭድ የምናደርጋለን እኛ አቀሳሳሪዎች እያቀሳሰርን ነበር ጸባችሁን የምናብሰው እና ፈጣሪን ያወጣችሁ እኛ ጋር ለማምጣታችሁ እኛ እናቀሳሰራለን የሚለው ገልጸዋል። እንዲህ በለው በለው ዩቲዩብ ላይ ከመጣማ ተባብሶ ነበር የሚቀጥለው እና ፈጣሪን ያወጣችሁ አለማምጣታችሁ።